በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰማዕቱ ብፁዕ አቡነ ሚካኤል። የእግዚአብሔርን ቃል የተናገሯችሁን መምህራኖቻችሁን አስቡ፣ መልካም ጠባያቸውንና ፍጻሜያቸውን አይታችሁም በሃይማኖት ምሰሏቸው። ዕብራውያን ምዕራፍ 13 ከቁጥር 7። ብፁዕ አቡነ ሚካኤል የተወለዱት በ1877 ዓመተ ምህረት በጎንደር ክፍለ ሀገር በደብረ ታቦር አውራጃ በአፈረዋናት ወረዳ ከገበሬ ቤተሰብ ሲሆን የቀድሞ መጠሪያቸው ኃይለ ሚካኤል፣ በኋላ ጊዜ ደግሞ መምህር አዲስ ተብለው ይጠሩ ነበር። አቡነ ሚካኤል በየአድባራቱና በየገዳማቱ እየተሾሙ የተጣለባቸውን ኃላፊነት በብቃት የተወጡና በሐቅ የፈጸሙ ናቸው። በ1921 ዓመተ ምህረት የመጀመሪያዎቹ አራት አበው ወደ ምድረ ግብጽ ሄደው የጵጵስና ማዕረግ ከተቀበሉት አራት ጳጳሳት አንዱ ብፁዕ አቡነ ሚካኤል ነበሩ። በተጠቀሰው ዓመተ ምህረት ጳጳሳቱ ለሲመተ ጵጵስናው ወደ ምድረ ግብጽ በሄዱበት ወቅት አንድ አስደናቂ የሆነ ተአምር ተፈጽሞ ነበር። ይኸውም ከብዙ ዓመታት በፊት ጀምሮ በመላው ምድረ ግብጽ ዝናብ ታጥቶ አገሪቱ በድርቅ ተመታ ከቆየች በኋላ እነዚህ ኢትዮጵያውያን አበው የግብፅን ምድር በረገጡበት ዕለት ወዲያውኑ በአስገራሚ ሁኔታ ሰማይ ደመና አዝሎ መላዋ አገሪቱ በዝናብ ተጥለቀለቀች። በድርቁ ጽናት የተነሳ በስቃይ ላይ የነበረው የግብፅ ሕዝብ ለፈጣሪው ምስጋና በማቅረብ ባሰማው ቃል ከነዚህ ኢትዮጵያውያን አበው መካከል የእግዚአብሔር ወዳጅ የሆኑት ጻድቅ አሉበት በማለት አድናቆቱን ገልጿል። በ1928 ዓመተ ምህረት ፋሺስት ኢጣሊያን አገራችንን በወረረችበት ጊዜ 30,000 የሚሆን የኢሉባቡር ሰራዊት ወደ ምስራቅ ጦር ግንባር ወደ ኦጋዴን ሲዘምት ስለ ሀገሩ ነጻነት በርትቶ እንዲከላከል ምክርና ትምህርት በመስጠት ቡራኬ ሰጥተው ከማሰናበታቸውም በላይ እርሳቸውም ከደጀኑ ሰራዊት ጋር በጾም በጸሎትና በምህላ ወደ እግዚአብሔር እየማለዱ ሕዝቡን በማጽናናት ላይ ነበሩ። የፋሽስት ኢጣሊያን ጦር አዲስ አበባ መግባቱንና ቆራጡም የልብ ጓደኛቸው ብፁዕ አቡነ ጴጥሮስ ለሃይማኖታቸውና ለሀገራቸው ነጻነት መስዋዕት ለመሆን መዘጋጀታቸውን እንዲሁም ከነጻነት አርበኞች ጎን በመሰለፍ ሕዝብ ስለ ሃይማኖቱና ስለ ሀገሩ ነጻነት እንዲዋጋ በመቀስቀስ ላይ መሆናቸውን ሲሰሙ በጣም ተደሰቱ። በአንጻሩ ደግሞ በጊዜው የነበሩ ሌሎች አባቶች ከጠላት ጋር መወገናቸውንና የእርሳቸውን ጠንካራ መንፈስ የተረዳው ጠላት በእነዚህ ባንዳዎች አማካኝነት በአማላጅነት ወደ ጎሬ ሄደው እንዲያመጧቸው ሲጠየቁ አቡነ ሚካኤል በሰጡት መልስ አቅም የለኝም እንጂ ብችል ኖሮ እናንተም ከኔ ጋር ቆማችሁ ለሃይማኖታችሁ ለሀገራችሁ ነጻነት ብትሞቱ እፈልግ ነበር። ስለዚህ ወደ እኔ አትምጡ፣ አርበኞች ይጣሏችኋል፣ እኔ በሞቴ ቆርጫለሁ ብለው የመለሷቸው መሆኑን ታሪክ ያስረዳል። አገር ወዳዱ አቶ ታደሰ ሜጫ ጥቁር አንበሳ በምዕራብ ኢትዮጵያ በሚል ርዕስ ስለ ገነት ጦር ትምህርት ቤት ምሩቃንና ስለ ጥቁር አንበሳ ሰራዊት ገድል በጻፉት ታሪክ ውስጥ ስለ አቡነ ሚካኤል በሰጠው ምስክርነት ጎሬ በገባን ጊዜ ብፁዕ አቡነ ሚካኤል በከተማው እንደሚገኙ ሰማን። መልእክታችንን ለክቡር ራስ እምሩ አድርሰን ወደ ተሰጠን ስፍራ ከመመለሳችን በፊት የጥቁር አንበሳን የሰላምታ መልእክት ይዘን ወደ ብፁዕነታቸው መኖሪያ ቤት ሄድን። እርሳቸውም ከተቀበሉንና ቃለ ቡራኬ ካደረጉልን በኋላ ከዋነኞቹ መልእክተኞች ጋር ተነጋግረው የማበረታቻ ቃላቸውንም ወደ ጥቁር አንበሳ ጦር እንዲያደርስላቸው አሳስበው በድጋሚ ቃለ ቡራኬ ሰጥተው አሰናበቱን። እኛ ወደ ጥቁር አንበሳ ጦር ከተመለስን በኋላ ራስ እምሩም ጎሬን ለቀው ወደኛ በመጡ ጊዜ ብፁዕነታቸው በዚያው ያሉትን ምዕመናንን ለነጣቂ ተኩላ ጥዬ አልሄድም በማለት መንፈሳዊ ተግባራቸውን በቆራጥነት ያከናውኑ ነበር በማለት አድንቀዋቸዋል። እንዲሁም እስከ ሕይወት መስዋዕትነት ድረስ የኢትዮጵያና የሕዝቦቿ ጽኑ ወዳጅ የነበሩት ስዊድናዊው ኮሎኔል ካውንት ካርል ጉስታፍ ስለ ብፁዕ አቡነ ሚካኤል በሰጠው ምስክርነት ቃል እንዲህ ብሎ ነበር። ፎከር የምትባለውን አይሮፕላን እየነዳሁ በጎሬ አቅራቢያ ማረፊያ እንድፈልግና በምዕራብ ኢትዮጵያ የነበሩትን ሚስዮናውያን ሌሎች ስደተኞችን አግኝቼ በራስ እምሩ ይመራ ለነበረው ጦር መገናኛ ከፈትኩ። ጎሬ እንዳረፍኩ አቡነ ሚካኤል አስጠሩኝ። በእርግጥ አንተ ዘመዶችህን ከድተህ ለሀበሻ ሕዝብ ለማገልገል ወስነሃልን? ክርስቲያን ነኝ ብለኸኛል። ለዘመዶችህ ሳታዳላ ለዚህች ለተጨነቀች ሀገር ከልብህ ለመስራት መወሰንህን መስቀሌን በመምታት ማልልኝ ሲሉኝ የሀገር ፍቅር እንዳቃጠላቸው ተሰማኝ። ጓደኞቼ በዕለት ጥቅም እየተደለሉ ለጠላት መግባታቸውን ስሰማ በጣም አዘንኩ። ሌላው የልብ ጓደኛዬ አቡነ ጴጥሮስ ግን ለጠላት አልገዛም ብለው ለመስዋዕትነት መቅረባቸውንም ስሰማ በጣም ደስ አለኝ። ይህ ነው መሐላን ማክበር። እኔም የጴጥሮስን ፈለግ ነው የምከተለው ብለው አጫወቱኝ። በቆራጥነታቸው ስደነቅ ፋሺስት ንጹሐንን ለምን እንደሚገድል በጣም ተገረምኩ። መስቀላቸውን መትቼ ከጎሬ ተመለስኩ። ወደ ለንደን ከሄድኩ በኋላ ጳጳሱ ተገለው ጎሬን በጠላት መያዟን ሰምቼ በጣም አዘንኩ። አቡነ ሚካኤል ከማልዘነጋቸው ቆራጥ ኢትዮጵያውያን አንዱ ናቸው። በነጻነት ጉዳይ ኢትዮጵያውያን የተለየ አቋም አላቸው። ቋንቋ ፈጽሞ አይበግራቸውም። ሁሉም በሀገራቸው ጉዳይ ቀልድ እንደማያውቁ የጎሬው ጳጳስ የአቡነ ሚካኤል ሁኔታ አስረድቶኛል። የጳጳሱ ድፍረትና የሀገር ፍቅር ምንጊዜም አይረሳኝም በማለት ምስክርነታቸውን በአድናቆት ሰጥተዋል። የጠላት ጦር ወደ ኢሉባቡር እየተቃረበ ሲመጣ የጠቅላይ ግዛቱ አስተዳዳሪ የነበሩት ቢትወደድ ወልደ ጻድቅና ሌሎችም የመንግስት ሹማምንቶች የጎሬን ከተማ ለቀው ወደ ከፋ ሲሰደዱ ብፁዕ አቡነ ሚካኤል በዚያው ያሉትን ምዕመናን ለነጣቂ ተኩላ ጥዬ አልሄድም በማለት በሕዝብ ላይ የሚደርሰውን ስቃይና መከራ አብረው ለመካፈል በቁርጠኝነት እንዳሉ በኮሎኔል ማልታ የሚመራው የፋሽስት ኢጣሊያ ጦር በህዳር ወር 1929 ዓመተ ምህረት የጎሬን ከተማ ሲቆጣጠር አቡኑ በከተማው አጠገብ ሳምቢ ቀበሌ ሄደው ሕዝቡ ጠላት እንዲከላከል በመቀስቀስ ላይ ነበሩ። ይህንን የሰማው የጠላት ጦር ከዚያው በአስቸኳይ ወታደር ልኮ በማስከበብ በአቡኑ አጠገብ ከነበሩ አርበኞች ጋር ተኩስ ከተለዋወጡ በኋላ በግራጫ በቅሏቸው ላይ ተቀምጠው መንገድ እንደጀመሩ አንድ ኢጣሊያዊ ፊሻሌ ወይም መኮንን አቡኑን ከበቅሏቸው ላይ አስወርዶ በእግራቸው እንዲሄዱ በማድረግ እርሱ በበቅሎ ላይ ተቀመጠ። ይህንን አድራጎት የተመለከቱት ከጠላት ጋር የነበሩ በተለይም የሐማሴን ተወላጆች በፈረንጁ ላይ በመቆጣት የሃይማኖት አባታችን የሆኑትን አዛውንት በቅሎ ቀምተህ እርሳቸውን በእግራቸው እንዲሄዱ ማድረግህ ግፍ ስለሆነ በቅሎዋን መልስላቸውና አንተ በእግርህ ሂድ፣ ያለዚያ እኛ ከዚህ ስፍራ አንንቀሳቀስም በማለት በማመጻቸው ኢጣሊያዊው መኮንን በመደንገጥ ከበቅሎ አወርዶ ለጳጳሱ መልሶላቸው በበቅሏቸው ላይ ተቀምጠው ጎሬ ሲደርሱ በጠላት ሰፈር በተዘጋጀላቸው እስር ቤት በጥብቅ እንዲታሰሩ ተደረገ። አቡኑ መንፈሳዊ አባት ስለሆኑ ይፈቱልን በማለት ሕዝቡ ልመና ቢያቀርብም የጠላት ጦር አዛዥ ልመናን ሳይቀበለው ቀረ። እንዲያውም ኮሎኔል ማልታ እስረኛውን ጳጳስ ከእስር ቤት በማስመጣት ሕዝብ በተሰበሰበበት አደባባይ አቅርቦ ለኃያሉ ለኢጣሊያን መንግስት ለመገዛት ቃል ይግቡና ሕዝቡም እንዲገዛልን ይስበኩልን፣ ይህንን ካደረጉ እንፈታዎታለን በማለት በልዩ ልዩ የመሸንገያ ዘዴ ቢያባብላቸውም ብፁዕ አቡነ ሚካኤል ግን ከሀገራቸው ከኢትዮጵያ ጠላት ጋር እንደማይተባበሩ ገልጸው በተናገሩበት ቃል እኔ የማምነው በአንድ እግዚአብሔር ነው፣ የምቀበለውና የነጻነት ምልክት ነው የምለው የኢትዮጵያን ሰንደቅ ዓላማ ብቻ ነው። ኢጣሊያን የሚባል ገዢ አላውቅም። ለወንበዴ ጣሊያን የተገዛ እንደ አርዮስ የተረገመ ይሁን፣ እንኳን ሕዝቡ ምድሪቱም እንዳትገዛላቸው አውግዣለሁ በማለት በዚያ በተሰበሰበው ሰራዊት ሁሉ ውግዘታቸውን አሰሙ። አንደኛ፣ የጠላት ጦር ጠቅላይ አዛዥ ኮሎኔል ማልታም የጳጳሱን የዓላማ ጽናት ቆራጥነት ከተመለከተ በኋላ እርሳቸውን መሸንገል እንደማይችል ስላረጋገጠ በጥይት ተደብድበው እንዲገደሉ ወሰነ። ሁለተኛ፣ ቀኛዝማች ነሱ የልዑል ራስ እምሩ ወንድም የሆኑት ከሰሜን ጦር ግንባር ጀምሮ ከስመጥሩ ጀግና ወንድማቸው ጋር በመሆን የጦር ግንባር በጀግንነት ሲዋጉ ቆይተው በመጨረሻው ባደረባቸው ሕመም ከወንድማቸው ተነጥለው ጎሬ ከተማ ውስጥ ስለተገኙና ለጠላትም አደገኛ መሆናቸውን ስለሚታወቅ እርሳቸውም ከአቡኑ ጋር እንዲገደሉ ተወሰነ። ሶስተኛ፣ የጎሬ ከተማ ነዋሪ የነበሩት ግራዝማች ተክለ ሃይማኖትን ጠላት የጎሬን ከተማ ከመቆጣጠሩ በፊት የአውሮፕላን ማረፊያን ሜዳ የጠላት ሀገር ኃይል እንዳይጠቀምበት በማስቆፈርና ድንጋይ በማስኮልኮል ከአገልግሎት ውጪ በማድረጋቸው እንዲሁም ከከተማው ውጪ ወደ ገጠር በመሄድ ምቹ ቦታ በመያዝ የአርበኝነት ሥራ ለመስራት ሕዝቡን በማስተባበር ላይ በመሆናቸው ስለተደረሰበት በጠቋሚ አማካኝነት በወታደር ኃይል ተከበው እንዲያዙ በመደረጉና ከአቡኑ ጋር አብረው እንዲገደሉ በመወሰኑ ከጊዮርጊስ ቤተ ክርስቲያን በታች አሮጌው ቄራ አጠገብ ጥልቀት ያለው ጉድጓድ ተቆፍሮ በጉድጓዱ ጫፍ ላይ ቀኝ አዝማች እነሱ በስተቀኝ፣ ግራዝማች ተክለ ሃይማኖት በስተግራ እንዲሁም ጳጳሱ መካከል እንዲቆሙ ተደረገ። በዚህን ጊዜ አቡነ ሚካኤል ለጥቂት ደቂቃዎች በጸሎት ማድረስ እንዲችሉ ፋታ ጠይቀው ጸሎታቸውን አድርሰው ሲያበቁ መስቀላቸውን በግንባራቸው አድርገው በል እንግዲህ የፈለግከውን አድርግ አሉ። የወታደሮቹም አዛዥ ተኩስ የሚል ትዕዛዝ ሰጠ። ተዘጋጅተው በተጠንቀቅ ላይ የነበሩት ነፍሰ ገዳዮች ሮምታ ተኮሱ። ብፁዕነታቸውና ሁለቱ አርበኞች በ1929 ዓመተ ምህረት በግፈኛው የፋሽስት ኢጣሊያን ሰራዊት በጥይት ተመተው ወደቁ። እንደወደቁም ወደ ጉድጓዱ እንዲጣሉና አፈር እንዲለብሱ ተደረገ። የአካባቢው ነዋሪ የነበሩ የቤተ ክርስቲያን ፍቅር ያላቸው አቶ ወልዳብ የተባሉትም ግለሰብ ጳጳስን ያህል የተከበረ ሰው እንዴት አስከሬኑ ያለ ክብር ይጣላል ብሎ በመቆርቆር በሌሊት ስፍራው ድረስ በመምጣት ጳጳሱን ከተጣሉበት ጉድጓድ አውጥተው በተለየ ስፍራ በክብር ቀብረዋቸዋል። የጠላት ጦር ጠቅላይ አዛዥ የነበረው ኮሎኔል ማልታ በከተማውና በአካባቢው የሚገኙትን አብያተ ክርስቲያናት ሁሉ በማገልገል ላይ የነበሩትን ካህናት በሙሉ ሰብስቦ ባደረገላቸው ገለጻ አቡነ ሚካኤል የተገደሉት ለኃያሉ የኢጣሊያን መንግስት አልገዛም በማለት ሕዝቡም እንዳይገዛ በማውገዝ በፈጸሙት የአመፃ ሥራ መገደላቸውን አውስቶ ጳጳሱ ሐሳባቸውን እንዲለውጡ ተጠይቀው በእንቢተኝነታቸው ስለጸኑ መረሸናቸውን አስታወቀ። በዚህ ላይ ካህናቱ አስተያየታቸውን እንዲሰጡ በመጋበዝ አቡኑ መገደላቸው ተገቢ ነው ወይስ ተገቢ አይደለም ሲል አፋጣኝ ምላሽ እንዲሰጡ አፋጠጣቸው። ካህናቱም ለዚህ አስቸጋሪ ጥያቄ አፋጣኝ መልስ ለመስጠት ግራ ተጋብተው ነበር። ይህም የሆነበት ምክንያት የአቡኑ መገደል ተገቢ ነው እንዳይሉ ደግሞ ለሀገር ነጻነት መቆርቆርና መታገል ጥፋት ያለ መሆኑና እንዲያውም የተቀደሰ ተግባር መሆኑን በሚገባ ስለሚያውቁ ነው። ካህናቱ በቀረበላቸው ጥያቄ ላይ በአፋጣኝ ተወያዩና ከመካከላቸው በንግግር ዘይቤ ያውቃል ብሎ የሚያምኑባቸው አለቃ ቢረሳው ካህናቱን ወክለው መልስ እንዲሰጡ ተደረገ። አለቃ ቢረሳውም ለኮሎኔል ማልታ አስቸጋሪ ጥያቄ በሰጡት መልስ እናንተ ደግ ገደላችሁ፣ እርሳቸውም ደግ ሞቱ በማለት ተናገሩ። አቡነ ሚካኤል በካህናቱም ሆነ በምዕመናኑም ዘንድ በጣም የተወደዱ ደግ ሰው በመሆናቸው አለቃ ቢረሳው ሰም ለበስ በሆነው ቅኔያዊ ንግግር የአቡኑን ደግነት በማስታወስ መገደላቸውን ተገቢ ያለመሆኑን በማውሳት ቢናገሩም ሚስጥሩ ያልገባው ኮሎኔል ማልታ ግን ለእነርሱ ድጋፍ የሰጡት መስሎት በመደሰት አለቃ ቢረሳውን አቡን አድርጌ ሾሜሃለሁ ብሎ የሟቹን አቡን መስቀልና መቋሚያ ስጡት በማለት ቢሸልማቸውም መስቀል የሚገባው ለቤተ ክርስቲያን ስለሆነ ለጎሬ ቅድስት ድንግል ማርያም ቤተ ክርስቲያን ይሰጥ በማለት አስረከቡ። ካህናቱም በሰላም ወደ የቤታቸው ተመለሱ። ጠላት ከሀገር ተባሮ ነጻነት ከተመለሰ በኋላ በ1936 ዓመተ ምህረት የሰማዕቱ አጽማቸው ከነበረበት አልባሌ ስፍራ ተለቅሞ በሳጥን ተደርጎ በክብር በመታጀብ በጎሬ ደብረ ገነት ማርያም ቤተክርስቲያን ውስጥ በክብር ተቀምጧል። እኚህ ከመጀመሪያዎቹ ኢትዮጵያውያን ጳጳሳት መካከል አንዱ የነበሩት ብፁዕ አቡነ ሚካኤል ለወራሪ ጠላት አልገዛም፣ አልንበረከክም፣ ለጠላት የምትገዙትንም አውግዣለሁ በማለት እምቢ ለሀገሬ፣ እምቢ ለነጻነቴ፣ እምቢ ለሃይማኖቴ፣ ለሰብአዊ ክብሬ በማለት ውድ ሕይወታቸውን ሰውተው በሰማዕትነት አልፈዋል። የሰማዕቱ ብፁዕ አቡነ ሚካኤል በረከት ይደርብን። የመረጃ ምንጫችን ዝክረ ሊቃውንት በመልአከ ምክር ከፍ ያለው መራሄ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።